ደስታ መጣ ሄደ፣ አየሁት አየሁት። ሐዘን መጣ ሄደ፣ አየሁት አየሁት። ሰውም መጣ ሄደ፣ አየሁት አየሁት። እኔ ነኝ ሳልሰለች ከኔ ጋር ያለሁት።
አንዲት ወጣት ነበረች እና ይቺ ወጣት ስለ ሕይወቷ ብዙ የምታስብ፣ ስለ ማንነቷ ብዙ የምትጨነቅ፣ እኔ ማንኝ ብላ የምትጠይቅ ነበረች። እና አንድ ወቅት ወደ አንድ የጥበብ ሰው ወይም ፈላስፋ ወደሆነ ሰው ጋር ሄዳ ይሄንን ጥያቄ ጠየቀች። እና ሰላምታ ከተለዋወጡ ካወሩ በኋላ ምን ብላ ጠየቀቻቸው እኚህን ሰው? እኔ የመጣሁት ስለ ራሴ ማንነት ለመረዳት ብዙ ሙከራ አድርጌያለሁ፣ አስቸግሮኛል እና እሱ ላይ እንዲያግዙኝ ነው አለቻቸው። እና ከዛ ብዙ ካዳመጧት በኋላ እንደው እስቲ ለመነሻ ያህል አንቺ ማነሽ በምታውቂውን እስኪ ንገሪኝ ሲሏት፣ አይ እኔ እከሌ ነኝ ብላ ስማቸውን ነገረች። አይ ስምሽን ሳይሆን አንቺ ማነሽ የሚለውን ነው የፈለግኩት ለማወቅ አሏት። እና ከዛ በኋላ እኔ ከከሌ ከከሌ የተወለድኩኝ፣ በዚህ ዓመተ ምህረት የተወለድኩኝ ነኝ ስትላቸው፣ አይ የልደት ቀንሽንና ወላጆችሽ ማን እንደሆኑ ሳይሆን አንቺ ማነሽ የሚለውን እንድትነግሪኝ ነው ይላሉ። እና ከዛ በኋላ እኔ እከሌ የሚባል እጮኛ አለኝ፣ በቅርቡ ማገባ ሰው ነኝ ስትላቸው፣ አይ ስለ እጮኛሽና ስለ ትዳርሽም አይደለም። ከዛ እኔ አስተማሪ ነኝ አለቻቸው። አይ ስለ ስራሽም እኮ አይደለም የጠየኩሽ፣ አንቺ ማነሽ አሏትና መጨረሻ ላይ ስለ ዘሯ፣ ስለ ሃይማኖቷ የተለያየ ነገር ስትጠይቅ አይ እኔ ዘርሽን አይደለም ሃይማኖትሽን አይደለም፣ መልሶቿን ሁሉ እስክትጨርስ ድረስ በጥያቄ አጣደፏት። ብዙ ሲጠይቋት ሲጠይቋት መጨረሻ ላይ አንቺ ማነሽ ሲሏት እኔ አላቅም አለቻቸው። በቃ አሁን የመጀመሪያውንና ዋነኛውን መልስ አግኝተሻል። የሰው ልጅ የመጀመሪያ ደረጃ አንተ ማነህ አንቺ ማነሽ ሲባል የሚያደርገው ግንኙነት ያላቸውን ሰዎች ሌሎች በጣም ውጫዊ በሆኑ ነገሮች እኔ እንዲህ ነኝ በሚል መልስ ራሱን ስለሚያታልል እውነተኛ ማንነቱን ሊያውቅ አይችልም። ስለዚህ የመጀመሪያው ራስን የማወቅ ሂደት እኔ ነኝ የምንላቸውን ግን እኛ ዋነኛ ማንነታችን ያልሆነውን ነገር መልስ እንዳልሆነ መረዳት ነው አሏት። ከዛ በኋላ እሺ ጥሩ ነው ገብቶኛል፣ እና ታዲያ እኔ አሁን ማን ነኝ ብላ ስትጠይቃቸው ከሱ ጥያቄ ጋራ በአንድ ቀን ዛሬ እኔ ልመልስልሽ ብችል ኖሮ አንቺ ራስሽ ወደዚህ አትመጭም ነበር። አሁን እድሜ ልክሽን ሙሉ የምትፈልጊው አንድ ሰው ቢኖር ራስሽን ነው። ያንን ነገር ለማግኘት በአንድ ቀን የምታገኘው ነገር ሳይሆን በሂደትና በእድሜ ልክ የህይወት ጉዞ የሚመጣ ነው። ስለዚህ ይህንን ጉዞ ጀምረሻል፣ ስትደርሺ አንቺ ራስሽ መተሽ ትነግሪኛለሽ እና መልካም መንገድ ብለው ተሰናበቷት ማለት ነው። እና ይቺ ሴት መልስ አገኘች ለጥያቄዋ የሚል ጥያቄ ባቀርብላችሁ አንዳንዶቻችሁ ወይም ብዙዎቻችሁ አላገኘችም፣ እንደውም ግራ አጋብተዋት ነው የመለሷት ልትሉ እንደምትችሉ አውቃለሁ። ብዙ ጊዜ በህይወታችን ከባድ ጥያቄዎችን መጠየቅ አንፈልግም። ለምሳሌ አሁን በሀገራችን ውስጥ ሰዎች የማንነት እና የባለቤትነት ጥያቄ ከግለሰብ ጀምሮ እስከ ሀገር ፖለቲካ ድረስ ብዙ እየጎዳ እንዳለና ግራ እያጋባ እንዳለ እንረዳለን። የሰው ልጅ ይህንን ጥያቄ seriously መጠየቅ ቢችል ምናልባት ያልሆነውን ለመሆን ወይም ደግሞ በጣም superficial የሆነ ግልብ በሆነ ማንነቱን በማይወስን ነገር ላይ ማንነቴ ብሎ ሊጣላ አይገባውም ነበር። ስለዚህ ምናልባት እንደ ሀገር እንደ ግለሰብም እኔ ማንነኝ የሚለውን ጥያቄ መጠየቅ ያስፈልጋል። በእርግጥ የሰው ልጅ ከየት ነው የመጣሁት፣ ወዴት ነው የምሄደው፣ ማንነኝ የሚለውን ጥያቄ ሁልጊዜም ይጠይቃል። በእድሜ ዘመናችን ውስጥ በተለይ ይሄ adolescence age በሚባለው በጉርምስና ጊዜ identity ያችንን በጣም ማንነታችንን የምንፈልግበት ጊዜ ላይ ይህን ጥያቄ በጣም እንጠይቃለን። ሆኖም ግን ይሄ የህይወት ዘመን ጥያቄ ነው እና እናንተ ማን ናችሁ፣ አንተ ማነህ፣ አንቺ ማነሽ የሚለውን ጥያቄ በደንብ ልናስበው ይገባል።
የማትጀምረው መውደቅን ስለምትፈራ ነው። ታዋቂው አሜሪካዊ ጸሐፊ ሌስ ብራውን ምን ይላል መሰለ? "When it feels scary to jump, that is exactly when you have to jump." ለመዝለል አስበህ ፍርሃት የተሰማ ጊዜ ያ ነው ለመዝለል ትክክለኛው ጊዜ። ባራክ ኦባማ በ2006 ለአሜሪካ ፕሬዝዳንትነት ለመወዳደር ሲዘጋጅ በዙሪያው የነበሩ አብዛኛዎቹ ሰዎች ያስፈራሩት ነበር። ቆይ ትንሽ ጠብቅ፣ አሁን ትክክለኛው ጊዜ አይደለም። የአሜሪካ ሕዝብ ጥቁር ፕሬዝዳንት ለመምረጥ ዝግጁ አይደለም። ይቅርብህ፣ ሂላሪ ልታሸንፋት አትችልም። ምን ያልተባለው አለ። Guess what? ኦባማ ምን እንዳደረገ? የሰዎቹ ምክር ችላ ብሎ በድፍረት ወደ ውድድሩ ገባ። በአሜሪካ ታሪክ የመጀመሪያው ጥቁር ፕሬዝዳንት ሆኖ ተመረጠ። በ January 2009 44ኛው የአሜሪካ ፕሬዝዳንት በመሆን ቃለ መሐላ ፈጸመ። ኦባማ የወዳጆቹ ምክር ሰምቶ ቢሆን ምን የሚፈጠር ይመስላል? ምንም አይፈጠርም። ኦባማ የሚባል ሰው ከነመፈጠሩም አናውቅም ነበር። ስለዚህ brother፣ ዋናው ነገር ሞራል ነው፣ ድፍረት ነው። በቃ መስራት የምትፈልገውን ነገር በድፍረት ጀምረው፣ ወይ ይሳካልሃል ወይ ትወድቃለህ። የጎደለው በሂደት ይሞላል። ቁጭ ብለህ እቅድ በማውጣት ብቻ እድሜህን አትጨርስ፣ ጊዜህን አታባክን።
መውደቄን አይታችሁ ልነሳ እዛው ልቅር እርግጠኛ ሳትሆኑ ለእኔ መቃብር የቆፈራችሁ፣ ለወሬ እንዲመቻችሁ ደጋግማችሁ የቀበራችሁ ወዳጅ መሳይ ጠላቶቼ ለሌላ ጊዜ ባትቸኩሉ ጥሩ ነው። እኔ በፍጥነት ከወደቅኩበት ተነስቻለሁ። ይብላኝ ለእናንተ። ምናልባት ያሳለፍናቸው ጥሩ ጊዜያትን ብታስቧቸው እንደ ዋዛ የማይረሱ።
ጎደሉን ምን እንደሆነ በማላቅበት ጊዜ ኖሮኝ ያሳለፍናቸው ጊዜያት እንዴት ሊረሱ ቻሉ? ብቻ ሰው አልሻም፣ ፈላጊም ተፈላጊም መሆንን አልመኝ። በራሴ መንገድ ቀና እንዳልኩ ቀጥላለሁ። የፈረሰው ደረጃዬን ደግሜ ገነባዋለሁ። ያኔም እኔ ነበርኩ፣ ዛሬም እኔ ነኝ። ከፈጣሪ ጋር እመኑኝ፣ የዛሬው ችግሬ ነገ ስቅበታለሁ። ይህ ቃሌ ነው።
ራስን ማሳደግ አለብህ። ራስ ላይ መስራት አለብህ። በፊት በነበረህ ማንነትና በፊት በነበረህ ልማድ የምትፈልገው ደረጃ ላይ መድረስ በጣም ከባድ ነው። ምክንያቱም አንድን ነገር ለማሳካት ያ የምትፈልገው ነገር የራሱ የሚፈልገው ነገር አለ። ልክ ቢዝነስ እንደ ልጅ አድርገህ አስበው። አንድ ልጅ ለማሳደግ የምትከፍለውና የምትሰጠው ነገር ነው ያንን ልጅ በደንብ ውጤታማ እንዲሆን የሚያደርገው። ቢዝነስህም ውጤታማ እንዲሆን አንተን ይፈልጋል። ስለዚህ በአንተ ውስጥ ነው የሚያድገው። አንተ ይዘህ በተነሳኸው purpose እና አላማ ልክ ነው፣ በአንተ vision ልክ ነው የሚሄደው። So አንድ ድርጅት የሚያድገው በ founder ኡ ልክ ነው። ከዛ በላይ አይሄድም። ድርጅቱ ቀድሞት ምናምን አይሄድም። So ራስን ማሳደግ አለብህ። ራስ ላይ መስራት አለብህ።
እኔ ሁሌ እላችኋለሁ፣ አሸናፊ ማለት ማይወድቅ ማለት አይደለም፣ ወድቆ የሚነሳ ማለት። እንትና ጀግና ነው ምናምን ሰው ማይፈራ አይደለም፣ ፍርሃቱን ያሸነፈ ሰው ነው። እኔ በህይወቴ ሁሉ success ምናምን ምናምን ብሎ ሰው ሲያወራችሁ ውድቀቶቹን ነው እያወራችሁ ያለው። ከጀርባ ብዙ failure ውጤት ነው achievement ማለት። ምቹ ነገር ተመቻችቶላችሁ በህይወት የምታመጡት result የለም። By the way, I wish እንደዛ ቢሆን ግን አይደለም። Fear of failure። ስለዚህ ውድቀትን እንዴት ነው የምታስቡት? ያን ነገር እንዳትወስኑ ያደረጋችሁ ነገር ላለመውደቅ የምትሰጓቸው ስጋቶቻችሁ ናቸው ወይ? ላለመሳሳት፣ ሁሌ perfect ሆኖ ለመታየት፣ ሁሌ ልክ መስሎ ለመታየት። It's okay፣ ወስኑ። ይኸውላችሁ decision ማለት ሁሌ ትክክለኛውን ነገር መምረጥ ማለት አይደለም። ሁሌ the right decision በህይወት ወስኑ እያልኩኝ አይደለም። ሰው decisive ሰው ሆነ ማለት ለመሳሳት ራሱንም መፍቀድ አለበት። ልወስንና ብሳሳትም it's okay፣ ከስህተቴ እማራለሁ። ብሳሳትም it's okay፣ በቃ ከስህተቴ የሆነ ማገኘው lesson አለ። ይሄንን mentality መያዝ ነው by the way።